ህየ ለዓለም ስሜ ይጠራበት ዘንድ ወይም በዚህ ይኖርበት ዘንድ የሰራህልኝን ቤቴን ለይቼዋለሁ፣ ዓይኖቼም ልቡናዬም በዚህ ይኖራሉ ብሎ ያንን በሰሎሞን ምክንያት በእደ ሰሎሞን የተዘጋጀውን የተሰራውን ቤተ መቅደስ እንደሚባርክ በመጀመሪያ፣ በሁለተኛው ደግሞ የይሁዳ ንጉሥ የነበረው ሕዝቅያስ፣ እንዲያውም ራሱ ዳዊቱ ትንቢት በእንተ ሕዝቅያስ ነው የሚልና ከሱ በፊት የነበሩ ነገስታት አምልኮተ ጣዖትን አብዝተው ስለነበረ፣ ቅዱሱን ቦታ አርክሰው ስለነበረ፣ ኃጢአት እንደ ጽድቅ ቆጥረው ስለነበረ ሕዝቅያስ በዚያ በይሁዳ የነገስታት መንበር ላይ ሲቀመጥ ሊሰራው የሚችለውን ቀድሞ የተነበየው ትንቢት ነው። ሕዝቅያስ እንደነገሰ አባቱ አካዝን ጨምሮ ከሱ በፊት የነበሩት ነገስታት ሁሉ በኢየሩሳሌምና በአካባቢዋ ወይም ዛሬ ቅድስት ሀገር እያልን በምንጠራት በዚያ የነበረው በእነሱ ምክንያት የረከሰውን ቀድሷል። ነዋያተ ቅድሳቱን አውጥተው የጣዖት መገልገያ የሆኑ መሳሪያዎችን በቤተ መቅደስ ሞልተው ስለነበረ ያንን ሁሉ አውጥቶ ጥሏል። በአጠቃላይ አምልኮተ እግዚአብሔርን ተክሎ የጣዖት አምልኮትን የነቀለ ንጉሥ ነውና ስለ እሱ የተነገረ ነው። በዋናነት ግን የዚህ ትንቢት ፍጻሜ እመቤታችን ላይ ነው የሚደርሰው። እመቤታችን የእግዚአብሔር ማደሪያ ናት፣ የእግዚአብሔር ከተማ ናት። ሊቃውንቱም ሲሉ እንደሰማነው እኛም እንደዘመርነው ማኅደረ መለኮት ናት፣ የመለኮት እናት፣ የመለኮት ማደሪያ ናትና እርሷን መለየቱ መቀደሱ ለእሱ እናትነት ማዘጋጀቱን የሚያመለክትም ትንቢታዊ መዝሙር ነው። እመቤታችን ቅድስት ድንግል ማርያምን ከምንድን ነው የለያት? ለምንድን ነው የለያት? የሚሉትን ጥያቄዎች ማንሳቱ ተገቢ ይሆናል። የለያት ከኃጢአት ነው። በመጀመሪያ ሰው እንግዲህ አዳም ሁልጊዜ የምናነሳው የእግዚአብሔርን ትእዛዛት በሻረ ጊዜ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈርዶበት ይኖር ነበርና ያ ኃጢአት ወይም በዚያ ምክንያት ያገኘው የጸጋ መነሳት ወይም የመጣበት የጸጋ መነሳት ለሱ ብቻ ሳይሆን ለልጆቹ ሁሉ፣ ለልጅ ልጆቹ ሁሉ ተርፎ የውርስ ኃጢአት። ሰው መቼም ከወላጆቹ የሚወርሰው መልካምን ነገር መሆን አለበት፣ ከተቻለ ሀብት፣ ካልሆነ ደግሞ በጎ ምግባር። ከአዳም የወረስነው ግን ኃጢአትን ነው። ያ ኃጢአት ዓለምን ገዝቶ ለ5500 ዘመን በዓለም ላይ ሰፍኖ እንደነበረ እናውቃለን። ቅዱሳን አበው የምንላቸው ምንም ምን ሳይበድሉ በዚያ ምክንያት ግን በደለኞች ሆነው የሚኖሩበት ዘመን፣ ያልበደሉ እንደበደሉ የሚቆጠሩበት፣ ምክንያቱም ያ በሱ ምክንያት የመጣው ኃጢአት መሻር ነበረበት። ክርስቶስ መጥቶ በደሙ እስከሚያጥበው ድረስ፣ እስከሚያጥበን ድረስ፣ እስከሚያነጻን ድረስ በዓለም ላይ ያ ሁሉ ሰፍኖ ነበረ እና እመቤታችን ቅድስት ድንግል ማርያምን ግን ከዚህ ነው ያነጻት። የአዳም የውርስ ኃጢአት እንዳያገኛት አድርጎ ለይቷታል። ከየትኛውም ሰው ሁሉ በተለየ ሁኔታ ማለት ነው። ያ ኃጢአት እንዳይደርስባት። ቅድም ምናልባት ሊቃውንቱ ሲናገሩ ሰምታችሁ ከሆነ ማርያም እሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕርይ ጻዕዳ፣ እንደሚያብረቀርቅ እንደ ነጭ ዕንቁ በአዳም ሕሊና ውስጥ ታበራ ነበረ እያሉ ነበር የሚናገሩት። ምክንያቱም ያ የእሱ ኃጢአት ስላልደረሰባት፣ በሱ ምክንያት የመጣው የውርስ ኃጢአት የበደል ኃጢአት እርሷን ስላልነካት፣ በእሱ አማካኝነት ዓለም እንደሚድን እሱ እንደሚድን ተስፋ ያደርግ ነበረ። ለዚህም ነው አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም፣ አንቺ የአዳም ተስፋው ነሽ። ሌሎችም እኮ አባቶች ነበሩ ከእሷ በፊት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ብዙ ነቢያት ብዙዎች ነበሩ። እነዚያን አይደለም ተስፋ ያላቸው። እንዲያውም የእነዚያ ሁሉ ተስፋ ነሽ ይላታል። እንደውም ተፈጸመ ተስፋ አበው በማርያም ድንግል ነው። የአባቶች ሁሉ ተስፋ የተፈጸመው በእሷ ነው። ለዚህ ሁሉ ደግሞ ተስፋ የሆነችው እግዚአብሔር ማደሪያው እንድትሆን ስለለያት፣ ስለመረጣት፣ ስላከበራት፣ ያ የውርስ ኃጢአት እንዳይደርስባት ስለከለከላት። መንፈስ ቅዱስ ዐቀባ እምከርሠ እማ፣ በእናቷ ማኅፀን ሳለች ከዚያም በፊት በሕሊና አምላክም ታስባ ትኖር ስለነበር፣ ስለዚህ ያንን ነው ነቢዩ ዳዊት ልዑል ማደሪያውን ቀደሰ ለየ ብሎ የተናገረው። እመቤታችን ከውርስ ኃጢአት ብቻም አይደለም። ሰው ክርስቶስ መጥቶ አድኖናል። ያ የውርስ ኃጢአት አሁን አይተላለፍብንም። ያ በሽታ አቁሟል፣ ተቋርጧል፣ ተፈውሰናል። ነገር ግን ከዚያ በኋላ ግን እያንዳንዳችን አሁን በምንበድለው በደል እንጠየቃለን። ኃጢአት ደግሞ በሶስት መንገድ ነው የሚሰራ እንደምናውቀው፣ በሐልዮ፣ በነቢብ፣ በገቢር። ሁላችንም በማሰብ እንሰራለን፣ በመናገር እንሰራለን፣ በመስራትም በማድረግም እንሰራለን። እመቤታችን ግን ከነዚህ ሁሉ በእነዚህ ሁሉ ምንም ምን ኃጢአት አልሰራችም። ያን ሁሉ እንዳትሰራ እግዚአብሔር ለያት፣ ጠበቃት። እመቤታችን ድንግል ናት ስንል ከእሷ በፊት ደናግል ስለሌሉ ወይም ከእሷ በኋላ ደናግል ስለሌሉ አይደለም። ግን የእሷ የተለየ ድንግልና ነው። የተለየ ድንግልና። ደናግል የምንላቸው በስጋ ያው ራሳቸውን ለእግዚአብሔር ሰጥተው ከእግዚአብሔር ጋር ቃል ኪዳን ገብተው ለዘላለም እርሱን እያመሰገኑ ከእሱ ጋር የሚኖሩ ደናግል አሉ። ደናግል ዛሬም በገዳማት፣ ትናንትም እንዲሁ በገዳማት። እመቤታችን ግን ከእነዚህ ሁሉ ትለያለች። የእመቤታችን ድንግልና፣ ምክንያቱም ድንግል በሕሊናሃ ወድንግል በስጋሃ ነው። የስጋ ድንግልና ብቻ ሳይሆን የሐሳብ ድንግልና ነው። በሐሳቧ ምንም ምን መጥፎ ነገር አስባ አታውቅም። ያንን እንድታደርግ ነው የለያት፣ የጠበቃት፣ ያከበራት። እመቤታችን እኛ እንደው ስለምንወዳት ብቻ የምንሰጣት ክብር አይደለም፣ ራሱ ነው የሰጣት። እንደውም እኛ እሱ የሰጣትን ያህል መጥቀስ ስለማንችል፣ መግለጽ ስለማንችል አንገልጸውም እንጂ የእሷማ የተለየ እኮ ነው። ምክንያቱም ከእሱ በታች ከየትኛውም ፍጡር በላይ አድርጎ ነው የፈጠራት። መትሕተ ፈጣሪ መልዕልተ ፍጡራን አይደለምን? እንደዚያ ነው። እና ሰዎች እንደው አንዳንድ ጊዜ እመቤታችንን እንደው ስንጠራ፣ ስንወዳት፣ ስንዘምርላት በቃ እኛ ዝም ብለን ለእሷ የሰጠን አይደለም።
እሱ የሰጣትን ነው እየገለጥን ያለ ነው። እንዲያውም እሱ ከሰጣት እየተወሰነው ብቻ ነው እየገለጥን ያለ ነው። እመቤታችን ድንግል ናት ስንል ከመጽነሷም በፊት በጸነሰች ጊዜ ከጸነሰችም በኋላ፣ ከመውለዷም በፊት በወለደች ጊዜ ከወለደችም በኋላ ማለት ነው። ጊዜ ምንድን ነው? ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድና ድህረ ወሊድ። ምክንያቱም እንግዲህ እንደምናውቀው ሴት ከወለደች ድንግልናዋን ታጣለች። እመቤታችን ግን የተለየ ነው። የተለየች ናት ምንላት ለዚህ ነው የለያል። እናትነትን ከድንግልና ጋር አስተባብራ እንድትይዝ ልዩ ክብር የተሰጣት። ለዚህ እኮ ነው መልአኩ ቅዱስ ገብርኤል አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ይላል። ከሴቶች ሁሉ ማንም ከእሷም በፊት ሆነ ከእሷ በኋላ ይህንን ክብር አላገኘም፣ አያገኝም። ብቸኛ ነው። እሷም ራሱ ደንቋት እኮ ነበረ። መልአኩ ቅዱስ ገብርኤል ትጸንሻለሽ ሲላት እንዴ እንዴት እንደዚህ ሊሆን ይችላል? ምድር ያለ ዘር ሴት ያለ ወንድ እንዴት ብላ ጠይቃ ነበር። ብዙ ክርክር እንዲያውም ኤልሳቤጥን ካረጀች በኋላ ይኸው ዘመድሽ ኤልሳቤጥ ጸንሳለች እያለ ለመናገር ለማስተማር ሞከረ። ግን ትከራከረው ነበር። መጨረሻ ግን ምንድን ነው ያለው? ለእግዚአብሔር የሚሳነው ነገር የለም። ይህማ ለእግዚአብሔር የሚሳነው ነገር አለ ብልማ ሌላ ነገር ሊሆንብኛል ብላ አዎ እንዳልክ ይሁንልኝ ይኩነኒ በከመ ትቤለኒ ያለችው። ቃለ እግዚአብሔር ወልድ በተለየ አካሉ መጥቶ ከስጋው ስጋ ከነፍሷ ነፍስ ነስቶ ተጸነሰ፣ ተወለደ። ስለዚህ ይሄ ድንግልናዋ ድንግልና ከእናትነት ጋር አስተባብራ መያዟ በራሱ የተለየች ያደርጋታል። እናትነትን ከአገልጋይነት ጋር እሟመት እንላታለን። የእግዚአብሔር አገልጋይ ናት፣ ግን እናቱም ናት ደግሞ። ስለዚህ ይሄ በዚህ በዚህ ሌላው ቀርቶ ትንሣኤዋ እንኳን የተለየ ነው። ዛሬ የምናከብረው ማለት ከእሷ በፊት የተነሱ ብዙ ሰዎች አሉ፣ እናውቃለን። ከክርስቶስ በፊት በነ ኤልያስ በነ ኤልሳ ራሱ ክርስቶስ መጥቶ በነበረበት ሰዓት እነ አልዓዛርን ጨምሮ ሌሎችን አስነስቷል። ከእሱ በኋላም የተነሱት ሐዋርያት እንደዚሁ አስነስተዋል። ዛሬም ደግሞ አባቶች ሀብቱ ጸጋው የተሰጣቸው ያስነሳል። ግን ያ ትንሣኤ የእሷ ትንሣኤ ግን ከእነዚህ ሁሉ ትንሣኤ የተለየ ነው። ይሄ ትንሣኤ ዳግም ሞት አለበት። የእመቤታችን ትንሣኤ ግን ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ነው ስንል ምን ማለታችን ነው? በራሷ ስልጣን አይደለም የተነሳችው፣ በራሱ ስልጣን ያስነሳል። ነገር ግን ዳግም እንደ ሌሎቹ እንደተነሱትና እንደሚሞቱት ሳይሆን ተነስታ እኛ ኋላ በትንሣኤ ዘጉባኤ የምንነሳውን ትንሣኤ ነው ቀድማ የተነሳችው። ቀድማ ማለት ነው። ያረገችውን ቀድማ ነው። እርገቷም እንደ ኤልያስ አይደለም፣ ከዚያ የተለየ። ስለዚህ በዚህ በዚህ የተለየች ናት እንላታለን። እና ዛሬ የምናከብረው ይህንን ልዩ የሆነውን ትንሣኤዋን ነው። ልዩ የሆነውን እርገቷን ነው። ልዩ የሆነውን ስጦታዋን ነው። እኛ ዛሬ እዚህ ስናከብር፣ ለሷ ስንዘምር፣ ይህን በዓል መጥተን ደክመን ሁላችንም በዚህ ሁኔታ ተገኝተን ስናከብር እርሷን አይደለም የምናከብረው። እሷንማ እኮ እግዚአብሔር አንድ ጊዜ አክብሯታል እኮ፣ ከፍ ከፍ አድርጓታል እኮ። ምን የኛ ነገር ያስፈልጋታል እሷ? ከእግዚአብሔር እናትነት በላይ ምን ክብር አለ? ዘላለማዊ ድንግል ሆኖ ከመኖር የተለየ ምን ክብር አለ? ምንስ ክብር ኑሮን ነው እኛ ለእሷ ልንሰጣት የምንችለው? ይህን ክብር ነው የምንገልጠው። ይህን ክብር ስንገልጠው ደግሞ ለራሳችን ጥቅም ነው። ስምሽን የጠራ ዝክርሽን የዘከረ እምርልሻለሁ ተብሎ የተሰጣት ቃል ኪዳን ስላለ እሷም ደግሞ ትውልድ ሁሉ ብፅዕት ይሉኛል ብላ ስለተናገረች ያንን ብፅዕትናዋን እንድንናገር ነው። ከዚያ የተለየ ለእሷ የምንጨምርላት ያልነበራት ነገር የለም፣ ሁሉም አለ። ስለዚህ ዛሬ በዚህ የተገኘ ነው። እንደውም በቅዳሴ ማርያም ላይ የእመቤታችንን ቅዳሴ የሚቀድስ ሰው እርሷን የሚቀድስ እሷን የሚለይ እሷን የሚያከብር እንዳይመስለው ራሱ ነው የሚቀድስ፣ ሰሚዎቹ ናቸው የሚቀደሱ ነው። ዛሬ እኛ እዚህ የምናከብረው ነው የምንከበረው፣ የምንሰማው በምንሰማው ሁሉ የምንቀደሰው እኛ ነው። ስለዚህ ዛሬ እመቤታችን ቅድስት ድንግል ማርያምን ትንሣኤ ወደ እሱ ያስነሳበት፣ የጠራበት፣ ያረገችበት፣ በተለይ ደግሞ እንግዲህ ሲነገር ስለሰማችሁ ስለሰነበታችሁ ብዬ ነው መቼም ያው የፍልሰቷን ታሪክ ላለመናገር እንትን ያልኩት። በአጭሩ ግን እመቤታችን ቅድስት ድንግል ማርያም የሞተችው በጥር 21 ነው። በጥር 21 ሙታ ከደብረ ጽዮን ከኢየሩሳሌም ማለት ነው ወደ ጌቴሴማኒ ሐዋርያት ቅዱስ ሥጋዋን ይዘው እየሄዱ ሳለ ዲያብሎስ በአይሁድ ላይ አድሮ አስከሬኗን ለማቃጠል ፈልጎ ነበር። ምክንያታቸው ደግሞ ምንድን ነው? ትናንትና ልጇ ሞተ ብለው ተነሳ ብለው እንደገና ዛሬ ብዙ ብዙ ሰዎችን ወደ እነሱ እየሰበሰቡ ነው እና ዛሬ ደግሞ እናቱ ሞተች ብለው ነገ ደግሞ ትነሳለች ብለው እንደዚያ እንዳያደርጉ ብለው ለማቃጠል ነው። ክርስቶስን አይሁድ ሲገሉ የክርስቶስ ነገር መቃብር ላይ ያቆማል ብለው ነበረ። ነገር ግን አይደለም። ከመቃብር በኋላ ሌላ ሕይወት አለ። እንኳን አይደለም የእሱ እኛም ራሱ ሌላ ሕይወት እንዳለን፣ በመቃብር ተቀብረን እንደማንቀር፣ የመቃብር ድንጋይ ተጭኖን እንደማንቀር አስተማረ። እመቤታችን እንደዚያ። ነገር ግን እሱ ነጥቆ ወደ ገነት ወስዶ በዕፀ ሕይወት ስር እንድትቀመጥ አደረጋት ከቅዱስ ዮሐንስ ጋር። እና ሐዋርያቱ ይህንን ስላወቁ ለአይሁድ ተላልፋ ባለመሰጣታቸው ደስተኛ ቢሆኑም ነገር ግን እመቤታችንን ደግሞ በክብር ባለማሳረፋቸው አዝነው ነበረ። ይህንን ሐዘናቸውን የገለጡት በጾም በጸሎት ነው። ከነሐሴ 1 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ጾመው አምጥቶ እንዲሰጣቸውና በክብር እንዲያሳርፋት ጠየቁ። ለምኑ ይሰጣችኋል፣ ሹ ታገኙማላችሁ፣ አንኳኩ ይከፈትላችኋል ያለ እግዚአብሔር አምጥቶ ስጋዋን ሰጣቸው፣ በክብር አሳረፉ። ይህን ያደረገ አምላካችን ክብር ምስጋና ይግባው። ከዚያ በኋላ እንደገና በሦስተኛው ቀን ተነሳች፣ አረገች። አሁን ያንንም አላየም። ከዚያ ከነሱ ውስጥ ግን ሐዋርያው ቅዱስ ቶማስ ብቻ ነበረ የተመለከተ ለዚያ ዕድል የበቃ። ሐዋርያው ቅዱስ ቶማስ እንደምታውቁት በክርስቶስ ትንሣኤም ላይ ብዙ ጥያቄን አንስቶ በመጨረሻም መለኮታዊ አካሉን ነክቶ በመገሰጹ የተነሳ ጌታዬ አምላኬ ብሎ የመሰከረ ደቀ መዝሙር ነው። እሱን አገኘችው። እመቤቴ ብሎ ሰገደ። ተነስቻለሁ እያረኩ ነው አለችው። እንዴ እንዴት ይህንን ለሐዋርያት ንገራቸው ነው ያለችው። እንዴት ያምኑኛል አለችው አላት። ከዚያም ሰበኗ ይሄ ለምሳሌ እዚህ መጾር መስቀሉ ላይ የምናደርገው የጠቀለሉበትን ጨርቅ ሰጠችው። ይህንን ወስደህ ስጣቸው አለው። ሄደ ጠየቃቸው። እንዴት አደረጋቸው የእመቤታችን ነገር አለ። አይ እሷማ በክብር መጥታ እኮ እንትን ቀበርናት አሳረፍናት አለ። አይ እኔ ካላየሁ አላምንም አላቸው። ሁለተኛ መሆኑ ነው እንዳልኳችሁ። በክርስቶስ ትንሣኤም እንዲህ አይነት ጥያቄ ጠይቆ ነበረ። ዛሬም ደግሞ እንደዚያ ሲል አንተ ልማድህ ነው አሉት። አይ እንግዲህ እንዳምናችሁ አሳዩኝ አላቸው። ሄደው መቃብሩን ሲቆፍሩ መቃብሩ ባዶ ነው። አይ እኔ እኮ አታምኑኝም ብሎ ብዬ ነው እንጂ እመቤታችንማ ተነሳች አረገች ብሎ ትንሣኤዋንና ዕርገቷን አበሰራቸው። ከዚያም ደግሞ ሐዋርያት እንደገና መንፈሳዊ ቅናት ቀኑ። ቅናት ሁለት አይነት ነው ታውቃላችሁ። ስጋዊ ቅናት አለ። ወንድም ይህን እንዳገኘ ብሎ ጥረት ማድረግ ችግር የለውም። ነገር ግን እርሱ ያገኘውን ነገር አግባብ ባልሆነ መንገድ ለማግኘት መጣር፣ በአንዱ መቃብር ላይ ተራምዶ የእሱን የሆነውን ነገር ለመውሰድ መሞከር፣ አንዱን ጎድቶ እርሱ ለመጠቀም መሞከር ግን እሱ ተገቢ አይደለም። እንዲህ አይነቱ ሰይጣናዊ ቅናት ነው። መንፈሳዊ ቅናት የሚባለው ግን ለበጎ ነገር ከኔ ይጾማል፣ ይጸልያል፣ ይሰግዳል፣ ቤተክርስቲያን ይሄዳል፣ ፍቅር አለው፣ ትሕትና አለው፣ እነዚህ የመሳሰሉ ነገሮችን ሁሉ ያደርጋል ብሎ በእሱ ቀንቶ እሱን ለመሆን መጣር ትልቅ ነገር ነው እና ሐዋርያትም በዚያ መንፈስ ሐዋርያው ቅዱስ ቶማስ ያየውን እንድናይ እንፈልጋለን ብለው እንደገና በዓመቱ ነሐሴ 1 ቀን ሱባኤ ጀመሩ። ነሐሴ 16 ቀን መድኃኔ ዓለም ኢየሱስ ክርስቶስ ራሱ ይዞ መጥቶ እርሱ ሰራዬ ካህን፣ እመቤታችን መንበር፣ ቅዱስ ጴጥሮስን ረዳት ካህን፣ ቅዱስ እስጢፋኖስን ደግሞ ዋና ዲያቆን ሰራዬ ዲያቆን አድርጎ ቀድሶ አክብሯታል፣ ለእነሱም አሳይቷቸዋል። ይህን ያደረገ እግዚአብሔር ክብር ምስጋና ይግባው። እንግዲህ የዛሬው ታሪክ ይሄ ነው። እመቤታችንን አክብረናል። በዓሉን በዚህ ሁኔታ አክብረናል። በጣም ጥሩ ነው። ልዑል ማኅደሩን ቀደሰ ብለናል። እንግዲህ እመቤታችንን በዚህ አይነት ሁኔታ አክብሯታል፣ ለይቷታል። የተለየች የሆነችዋን እናት ስለሰጠን፣ እናታችን እንድትሆን ስለፈቀደልን ለእሱ ክብር ምስጋና ይግባው። እንግዲህ ይህንን ካልኩ በኋላ አንዳንድ ማሳሰቢያዎችን ላሳስብና የዛሬውን መልእክቴን እጨርሳለሁ። እንግዲህ ይህ ቦታ ለረጅም ዓመታት አገልግሎት ሲሰጥበት የነበረ፣ በተለይም ደግሞ በሰንበት ትምህርት ቤት ደረጃ ጀርመን አቀፍ ሲታይ የመጀመሪያ ተደርጎ የሚቆጠር ቦታ ነበር። ከዚያም በኋላ ደግሞ መውጣት መውረድ፣ ማግኘት ማጣት ስላለ አንዳንድ ጊዜ እየደከመ ሌላ ጊዜ ደግሞ እየበረታ ቆይቷል። በተለይም ደግሞ ላለፉት የተወሰኑ ዓመታት መልአከ ኃይል አባ ዘድንግል ከመጡበት ሰዓት ጀምሮ ከሌሎቹ አጥቢያ ባልተናነሰ ሁኔታ መንፈሳዊው አገልግሎት እጅግ በጣም ተጠናክሮ እንደነበረ በእውነቱ እዚህ ያላችሁት ብቻ ሳትሆኑ በሩቅ ያሉት ሁሉ የሚመሰክሩት ምስክርነት ነው። በተለይ ደግሞ መልአከ ኃይል አባ ዘድንግል እዚህ ከሚሰጡት አገልግሎት በተጨማሪ ልጆችን በማስተማር ከዚህ አልፎ ለሌሎቹ አካባቢዎች በረከትን ሰጥተዋል። በዚህ በእውነት ልናመሰግናቸው እንወዳለን። ሌላውም ደግሞ በዚህ አጥቢያም ብዙ ስራ ተሰርቷል። ነገር ግን መቼም ሰው አብሮ ሲኖር ምንጊዜም ግጭት ሊኖር ይችላል። ይሄ በእውነቱ እንደው እዚያው እላይ ካልሄድን በቀር፣ እዚያ መንግሥተ ሰማያት ካልገባን ወይ ገነት ካልሄድን በቀር እንዲህ አይነቱ ነገር አይቀርም። እንኳን ሰው ዕቃም ይባላል እኮ ይጋጫል እርስ በርሱ። እና ይህንን እንደው እንደተለየ ነገር አድርገን እንዳንቆጥር። ምክንያቱም ከዚህ በፊትም ብዙ ነገሮች በብዙ ቦታዎች ተከስተው እናውቃለን፣ ተከስተው እንደነበር እናውቃለን። ዛሬም በተለያዩ አካባቢዎች ችግሮች እንዳሉ እናውቃለን። ነገር ግን መመልከት ያለብን፣ ማየት ያለብን ቤተክርስቲያን ነው። ከኔ በላይ ማየት ያለባችሁ እግዚአብሔር ነው። ከኔ በላይ መመልከት ያለባችሁ ቤተክርስቲያን ነው። እኔ ቤተክርስቲያንን ልገልጥ እንጂ እኔ ራሴ ልከብር አይደለም እዚህ የቆምኩት። እኔ ስለ ክርስቶስ መናገር እንጂ ስለ ራሴ ልናገር አይደለም እዚህ የቆምኩት። ስለዚህ ከኔ ጋራ መሆን የለበትም ነገሩ። እና እንደው አንዳንድ ችግር በተከሰተ ቁጥር በቃ የሆነ ሰውን ተከትሎ የመሄድ፣ በቃ ይሄ ካልሆነ ብሎ ቤተ ክርስቲያን በመቅረት፣ መንፈሳዊ አገልግሎት የሚሰጡትን አገልግሎት በመቀነስ አይገለጥም የእግዚአብሔር ፍቅር። እንደውም እንዲህ አይነት ፈተናዎች በመጡ ቁጥር፣ በሚመጡበት ሰዓት የበለጠ ወደ ቤተ ክርስቲያን ነው መቅረብ የሚገባ። ፈተና እኮ ነው ይሄ። በፈተናማ ከራቅን ምንድን ነው ታዲያ ሰማዕታትን የምናከብረው? ሰማዕታትን እኮ አይደለም እንዲህ አይነት ትንሽቱ ነገር ይቅርና ትልቁን ነገር እኮ፣ ሰይፍን እኮ፣ በአንገታቸው የተሳለውን ሰይፍ፣ የተወረወረውን ጦር፣ በድንጋይ መወገርን ሁሉ ነገር እኮ ስለቻሉ እኮ ነው። እኛ ግን ይቺ ትንሽቱ ሰማዕትነት ናት የመጣችው። ስለዚህ መቀበል መታገስ ያስፈልጋል። መጸለይ ነው። እግዚአብሔር ሆይ፣ እኔ ይህንን አልችለውምና ይህንን አርቅልኝ፣ ይህንን ፈተና ቤተ ክርስቲያን ጠብቅ። እንዴ፣ በቤተ ክርስቲያን እኮ እንዳጠቃላይ ያሳለፍነውን መከራ ታውቁት እንጂ ዛሬ ሳለፈው መከራ እንዳጠቃላይ ማለት ነው። እና በዚያን ሰዓት በቃ እንደዚህ ከሆነስ ብለን እኛ ሁሉ መሸሽ ነበረብን ወይ? አባቶች መሸሽ ነበረባቸው? ካህናቱ መሸሽ ነበረባቸው? እናንተ መሸሽ ነበረባችሁ? እንደዚያ መሆን የለበትም። ፈተና የበለጠ ሊያጠነክረን እንጂ ሊያደክመን እድል መስጠት የለብንም። በተለይ ደግሞ እዚህ ሀገር ለተወለዱ ልጆችን ተጠንቀቁ። ትናንትና በፍቅር ሆናችሁ ቤተክርስቲያን አብራችሁ ስታገለግሉ ያዩ ልጆች ዛሬ አይ እከሌ በቆመበት አካባቢ አልቆምም ብለህ ስትሄድ ወይም ስትሄጂ ልጅሽ ወይም ልጅህ ምን ሊል ነው? እያስተማራችሁት ያላችሁት እኮ ጥላቻን ነው።
እያስተማራችኋቸው ያላችሁት እኮ በቃ ነገም አንተ ይሄን አድርግ ወይም ይሄን አድርጊ ነው። እግዚአብሔር ቸር ነው መቼም ይቅር ይላል፣ ይምረናል። ግን እነዚህን ልጆችም እንዳናጣቸው ያስፈልጋል፣ ልንጠነቀቅ ያስፈልጋል። እልህ አያስፈልግም። በቃ መተው ያስፈልጋል። ይቅር መባባል ያስፈልጋል። አንድ መሆን ያስፈልጋል። ያ ካልሆነ የምንሰጠው አገልግሎት ሁሉ፣ የምንመጣው ሁሉ፣ የምንጸልየው ጸሎት፣ የምንጾመው ጾም ሁሉ ትርጉም የለሽ ነው የሚሆነው። እውነት ለመናገር እኮ ከልብ ቢሆን ኖሮ እኮ እዚህ ያለነው ቤተክርስቲያን አብያተ ሰዎች ብቻ እኮ የዚህን ቤተክርስቲያን ብቻ አይደለም የሀገራችንን ችግር እኮ መፍታት እንችል ነበር በጸሎታችን። አብርሃም እኮ ጌታን ሲጠይቀው 50፣ 30፣ 10 ሰው ጠፍቶ እኮ ነው ሰዶምና ገሞራ እኮ የጠፉ። እባካችሁ ሰው እንሁን፣ የሰላም ሰው እንሁን፣ የፍቅር ሰዎች እንሁን፣ የይቅርታ ሰዎች እንሁን። እልህን እንተው። እልህ የዲያብሎስ ነው። መንፈሳዊ እልህ ያስፈልጋል። ምን ማለት ነው? በቃ በመንፈስ መጠንከር አለብኝ፣ መጸለይ አለብኝ፣ ስጋ ወደሙ መቀበል አለብኝ፣ የእግዚአብሔር ሁኜ መቀጠል አለብኝ፣ ከእግዚአብሔር ጋር ተጣብቄ መኖር አለብኝ ብሎ ራስን በእንዲህ አይነት ሁኔታ ማስገዛት ተገቢ ነው። ከዚያ ያለፈ ግን ሌላ ሰይጣናዊ እልህ ግን አስፈላጊ አይደለም። ስለዚህ ወገኖቼ እንደ ሀገረ ስብከት ተወያይተን ሁለት አባቶችን መድበናል። አንድ ቀን ስብሰባ እንደሚጠሩ እንደጠሩ ሰምቻለሁ። ስለዚህ እዚያ ላይ ሁላችሁ ተገኝታችሁ ሀሳብ ለሀሳብ ተለዋውጣችሁ የበደለ ካለ ይቅር ብሎ ወይም ተክሶ ወይም የተበደለን ክሶ በቃ በይቅርታ መንፈስ ሁሉን ነገር አስተካክሎ መንፈሳዊ አገልግሎቱን አሁን ባለበት ሁኔታ እንዲቀጥል ማድረግ አለባችሁ። ይሄ ለታሪክ ነው ለመናገር የምነግራችሁ፣ በአባትነት ነው የምነግራችሁ። ምናልባት ዛሬ እንደዚህ በስታችሁ ስላያችሁት አይ ልታቀሉ ትችላላችሁ። ትናንትና የነበራችሁ ግን ታውቁታላችሁ። እንዲህ አይነት መንፈሳዊ አገልግሎት ለማግኘት ምን ያህል ከባድ እንደነበር፣ ያ ተመልሶ ላለመምጣቱ እርግጠኞች መሆን አንችልም። ግን እናንተ በይቅርታ መንፈስ አንድ ከሆናችሁ፣ ከታረቃችሁ፣ ሰላም ከሆናችሁ፣ አንድ ከሆናችሁ ግን ይህ አገልግሎት ይቀጥላል። ስለዚህ እኔ በአባትነት የምመክራችሁ ተገኝታችሁ ሰላማዊና ጤናማ የሆነ ውይይት አድርጋችሁ ይህን መንፈሳዊ አገልግሎት እንዲቀጥል እንድታደርጉ አደራ ለማለት እፈልጋለሁ። ሌላው ደግሞ ትናንትናም ከሰበካ ጉባኤ ተመካክረናል። እነሱንም ስሟቸው። ትናንትና አስተዳደራዊ በሆኑ ጉዳዮች ላይም በአንዳንድ ጉዳዮች ላይ ተወያይተናል። ወደፊት እንግዲህ የሚሆነውን በሀገረ ስብከት ደረጃ እየተመካከርን እናደርጋለን። ስለዚህ የዛሬ መልእክቴ ይህንን የተፈጠረ ችግር ከተመደቡት አባቶች ጋር ሆናችሁ እንድትፈቱ አደራ ለማለት ነው። እግዚአብሔር የሰማነውን በልቡናችን ያውልብን፣ ያሳድርብን። የተፈጠረውን ችግር እግዚአብሔር መፍትሄ ያበጅለት። እግዚአብሔር ይባርክልን። አሜን። ወስብሐት ለእግዚአብሔር።
እሺ፣ የብፁዕ አባታችን በረከት ለሁላችንም ትድረሰን፣ ለሁላችንም ይድረሰን። አባታችንንም ረጅም የአገልግሎት ዕድሜ ይስጥልን። እንግዲህ የሚቀረን አንድ መርሃ ግብር ነው። ታቦተ ሕጉ ከመውጣቱ በፊት ሁለት ማስታወቂያ አለ። የዛሬ ሳምንት በሮሰልሳይም ምዕራፈ ቅዱሳን ተክለ ሃይማኖት። እሺ፣ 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 እሺ። የዛሬ ሳምንት በካርልስሮይ ምዕራፈ ቅዱሳን፣ እንግዲህ ትንሽ እኔም መራቄ ነው የሚያሳየው፣ ይቅርታ። ምዕራፈ ቅዱሳን ተክለ ሃይማኖት ቤተ ክርስቲያን የአባታችን የጻድቁ አባታችን በዓለ ዕረፍት ነው። እንግዲህ በዚህ ወር ቅዳሜና እሁድ ነው። አርብ ደግሞ በዕለቱ ይቀደሳል። አርብ በዕለቱ ይቀደሳል። በ31 እና በ01 ደግሞ በዓሉ ይሆናል ማለት ነው። እንደዛው ደግሞ በ September 14 እና 15 ወይም በእኛ መስከረም 4 እና 5 በሮሰልሳይም ደግሞ፣ ለዚህ ነው ስሙን ያቀያየርኩት፣ ይቅርታ። በሮሰልሳይም ደብረ ምጥማቅ ቅዱስ ዮሐንስ ቤተ ክርስቲያን እንዲሁ የመጥምቁ ዮሐንስ በዓለ ዕረፍት ሁላችንም እንድንገኙ።
እሺ፣ እንግዲህ ዳርምሽታትና አካባቢው ያላችሁ በዚህ በሳምንቱ በዓል ምክንያት ሁሌ እንደተለመደው እዚህ ቅዳሴ የለም። ሁላችንም ወደዛው ሄደን ነው በዓሉን የምናከብረው ማለት ነው። አሁን የቀረን አንድ መርሃ ግብር ነው። ብፁዕ አባታችን ሲናገሩት እንደሰማችሁት ዛሬ ይህ ደብር እንደዚህ ደብር ከመሆኑ በፊት፣ ይህን ስያሜ ከማግኘቱ በፊት ጀርመን ላይ ማለት በሚቻል ሁኔታ ቀዳሚ ሰንበት ትምህርት ቤት በጣም ትልልቅ አገልጋዮች የነበሩበት፣ እንግዲህ ትላንትናም ሲዘምሩ የነበሩ ዛሬም የሚዘምሩ፣ እንግዲህ ዛሬ በዚህ በእኛ አቆጣጠር 2016 30ኛ ዓመታቸውን የሚያከብሩት ነባር ወይም ጎልማሳ መዘምራን፣ እንግዲህ እነኚህ የምታዩዋቸው ልጆች በሙሉ የነሱ ናቸው። እንግዲህ ሰንበት ትምህርት ቤቱን እኔም እንግዲህ እነ ሰሌንም እንደሚያውቁ ማን ይናገር የነበረ ነው። እኔም የ5 ዓመት በነበረበት ጊዜ ደርሻለሁኝ። ስለዚህ አሁን በቀጥታ እነሱ ነባር መዘምራን መዝሙሩን ያቀርባሉ። ወደ እነሱ።